ካላመንከኝ ሁሉንም ነገር መጠየቅ ትችላለህ። እንዴ አንቃ ፀጉሬን ይዛ ልገለኝ ነበር እኮ። ምንድን ነው ዝም የምትለው? ከፈለክ ሰራተኛዋን ጠርተህ ጠይቃት። እሷ ባትደርስልኝ ኖሮ እኮ ሞቼ ነበር። እንዴ ጉሮሮዬን አንቃ ፀጉሬን ጨምድዳ እኮ ልገለኝ ነበር።
እሺ በቃ ተረጋጊ አንቺ። ምህረት፣ ምህረት።
አቤት።
ይኸውልሽ እንዴት እንዳደረገችኝ፣ ፀጉሬን እንደያዘችኝ፣ አንገቴን እንዳነቀችኝ ሁሉንም ነገር በዝርዝር ንገሪኝ።
እሺ ምህረት፣ መጀመሪያ ለምንድን ነው ስትጠሪ ቶሎ አቤት የማትይው?
ይቅርታ።
ጆሮሽ ችግር አለበት? እሺ የምትለው ነገርስ? እሷ ባትደርስልኝ ኖሮ ዛሬ ሞቼ ነበረ። ኤዶም ልትገለኝ ነበረ፣ ፀጉሬን ጨመደደችኝ፣ አንገቴን አነቀችኝ እያለች ነበረ። ምንድን ነው የተፈጠረው እዚህ ቤት? አይተሻል? ነበርሽ ቦታ ምንድን ነው?
ምን ይዘጋሻል? አትናገሪም እንዴ?
እንደዛ አላደረገችም።
ምን? አንቺ ውሻ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ምን ብዬሽ ነው?
ወይዘሮ ስርጉት እባክሽ ይቅርታ ይቅርታ።
ምን ብዬሽ ነው? ብዬሽ አንቺ እንዴት ብትዳፈሪ ነው? ምን ብዬሽ ነበር? ሳትመታኝ መታታለች፣ ሳትደበድበኝ ደብድባታለች ብለሽ መስክሪ አላልኩሽም? እና ምን ማለት ነው ይቅርታ? ይኸውልሽ ከእኔ ከስርጉት ጋር እንደዚህ አይነት ነገር መጀመር ምን እንደሆነ አሳይሻለሁ። አሁን እሱ ስላለ ዝም እልሻለሁ። ቀጣዩን ደግሞ አሳይሻለሁ። እሺ?
አልዋሽም፣ አልዋሽም። እኔ በፍጹም አልዋሽም። ሰው እኮ ነኝ። እንዴት ነው የማዋሸው? እንደዚህ አድርጋለች ብዬ እሞታለሁ፣ እሞታለሁ እንጂ አልዋሽም።
የት አባቷ እችን ውሻ ልኳን አስገብቻት መጣሁ።
ለምን መታሻት?
እና ትዋሻለች እንዴ?
አላየሁም አለች እኮ አይደል?
እና እሷን እያመንካት ነው?
አይ ማመን ሳይሆን ካየች ለምን ዋሸች? ለምን አላየሁም ማለት ነው ፈለገች?
እኔ ምን አባቷ አውቃለሁ? ሁሉንም ነገር እኮ በአይነ በብረቷ ነው ያየችው። ግን መዋሸት ፈለገች። በቃ።
እኔ እኮ እሱ ነው አሁን ግራ እየገባኝ ያለው ነገር ምንድን ነው? እሷ ካየች ከነበረች ከልጅቷ ጋር ሌላ ሚስጥር እነኚህ ልጆች እየዶለቱ ነው ማለት ነው።
እኔ ምን አውቅላቸዋለሁ? እንግዲህ እኔ ከዚህ ቤት ውስጥ ከሆነ ሰዓት በፊት ወጣለሁ፣ ከዛ በአጭር ሰዓት ውስጥ እገባለሁ። በዛ ሰዓት ውስጥ ምን እያወሩ እንደሆነ ምን አውቃለሁ?
ግን ደግሞ ሁኔታዋን ስታይ ደግሞ የምትዋሽ ነገር ደግሞ አትመስልም።
እና አንቺ እየዋሸሽ ነው እያልከኝ ነው?
በጭራሽ እንደዛ አልመጣኝም
እኮ። ታዲያ ምንድን ነው? እኔ እኮ ግራ ግብት አለኝ። ያየችውን ነገር ካድ አድርጋ እንደዛ አይደለም ምን ያላየሁም አላለችም።
በጣም ይገርማል።
በቃ አንተ አትናደድ።
የባለፈው ስህተት ነበረ። በጣም ይቅርታ።
ይህች ውሻ ነች እንዲህ እንዲሆን ያደረገችው። አሳያታለሁ። ሄለን እንጂ እንዴት አደርሽ? እግዚአብሔር ይመስገን እኛ ደህና ነን። እኔ እናትሽ ምን ይሳነኛል? አሁንማ የመጨረሻ ጥግ እንድትደርስ አድርጊያታለሁ። ምን እያልሽ ነው? እኔ ለአንቺ ብያለሁ እንዴ እዚህ ቤት የገባሁት? አሁን ስልችት ብሏታል። ዱላውን ቋቅ ሳይላት አይቀርም። በቅርቡ ለቃ ትወጣለች። ስሚ የኔ ልጅ፣ በቅርቡ እዚህ ሙሽራ ሆነሽ ትመጫለሽ። አዎ ቤቱም ያንቺ ይሆናል። በእኔ በእናትሽ አትተማመኝም? ሁሉም ነገር አልኩሽ እኮ። ምን ሆነሽ ነው? ቪዲዮን አቀነባብሬ ስንት ነገር አድርጌ ለፍቼ ደክሜ የሚሆን አይመስለኝም ትኛለሽ እንዴ? ላንቺ አለን እንዴ እንደዚህ የምለፋው? በቃ ነገርኩሽ። በቅርቡ እዚህ ትመጫለሽ። ይሄ ቤት ያንቺ ይሆናል። እንዳያሳስብሽ የኔ ልጅ። እሺ እሺ እሺ፣ በይ ቻው። ደውላለሁ እኔ። ባልሽማ እኔንም ሳይመቸኝ አይቀርም። እንግዲህ እንዴት እንደሚሆን እናየዋለን።
በቃ እንደነገርኩሽ ነው። በጣም አክስትሽ ክፉ ሰው ነች። ኧረ ቢኒያም በስንት ጣሙ።
ይህን እኮ ነው እስካሁን ስልሽ ነበር።
አንቺማ ስለ ባልሽ ብቻ ነው የምታውቂው። አክስትሽ ግን ከእሱ ይልቅ በጣም ክፉ ሰው ናት። በጣም በጣም ውሸታም፣ አስመሳይ። ምን እንደምልሽ አላውቅም። በቃ ህይወትሽን እያበላሸችው ያለችው እሷ ናት። ብዙ ነገሮች አልተገለጡልኝም፣ ግን ደግሞ በጣም ብዙ ነገሮች ያሉት እሷ ጋር ነው።
እኔም እኮ ለምን ከጎኔ እንደማትቆም ግራ ይገባኝ ነበር። ግን እኮ ማስቆም ትችል ነበር።
እሷ ነች በልበል የምትለው። ምንድን ነው የምታስቆመው? ማታ አቁማኝ ደበደበችኝ፣ አነቀችኝ አይደል ብላ ስታፋጥጠኝ አይደለም ስላልኳት አይደል እንዴ እንዴት እንዴት እንዳደረገችኝ እኔ ነኝ የማውቀው። እሷ ግን የምር ልጅ አላት፣ ወልዳለች። ኧረ በስመ አብ! እኔ እንደዚህ አይነት ሰው አይቼ አላውቅም።
አመሰግናለሁ። ግን እሺ፣ በእኔ ምክንያት ተሰቃየሽ።
እኔ ለአንቺ ስል እኮ አይደለም ለራሴም ስል ነው። ሰው የዘራውን ነው የሚያጭደው። ዛሬ እኔ ለአንቺ ክፉ ነገር ካደረግኩ ነገ እጥፍ ክፉ ነገር ይጠብቀኛል። ለአንቺ ደግሞ መልካምነት ሳደርግ ለእኔ ብዙ መልካምነት ይጠብቀኛል። ግን አክስትሽን ተጠንቀቂያት። በቃ ባልሽ በጣም መልካም ሰው ነው ከእሱ አንጻር። በቃ አክስትሽን በጣም መጠንቀቅ እንዳለብሽ ነው የምነግርሽ። ሰማሽኝ? እንደ ትናንትናው አይነት ድርጊት እንዳትደግሚ ቃል ግቢልኝ።
ገባልሽ?
በቃ እኔ ልጅ በቃ እንዳትደግሚ።
አንቺ ቆይ እስካሁን እያጸዳሽ ነበር? ነይ ቁጭ በይ። ቁጭ በይ። ቆይ እዚህ ቤት የገባሽው ለምንድን ነው?
ለሰራተኝነት።
አይደለም። እኔ የምልሽን ልትተገብሪ፣ ሂጂ ስልሽ ልትመጪ፣ ግቢ ስልሽ ልትገቢ፣ ሁኚ ስልሽ ልትሆኚ። ስሚ፣ እዚህ ቤት ያመጣሁሽ እኔ ነኝ። የምከፍልሽም እኔ ነኝ፣ የማዝሽም እኔ ነኝ። ይኸውልሽ እንደ ባለፈው እቀባጥራለሁ፣ ያየሁትን አወራለሁ ምናምን ብለሽ ብታስቢ ህይወትሽን ሲኦል ነው የማደርገው። ሰማሽ? በጥንቃቄ ሁሉንም ነገር እየሰማሽ ነው? ቀጥይ።
ፈጣሪ ሆይ አሁን ምንድን ነው የማደርገው? ከወይዘሮ ስርጉት ጋር ነው የምሆነው? ከወይዘሮ ኤዶም ጋር ነው የምሆነው? ለማን ነው የማግዘው? ምንድን ነው ማድረግ ያለብኝ? ምን ላድርግ? ግራ ገባኝ እኮ። እንዴት ብዬ ነው ልረዳት የምችለው ይህችን ልጅ? ይህችን ሴትዮ ማምለጥ እችላለሁ? ከዚህ ቤት መውጣት አልችልም። ይህንን ነገር ለአቶ ቢንያም መንገር ነው ያለብኝ? ምንድን ነው ማድረግ ያለብኝ? ተጨነቅኩ እኮ አምላኬ ሆይ። ጋሽ ቢኒያም ብቻህን እኮ እስክትሆን እየፈለግኩ ነበር። የሆነ ማውራ ጉዳይ ነበር።
ምንድን ነው ችግር አለ?
እዚህ ሳይሆን እዛ በኋላ ብቻህን እዛ እኔ ክፍል።
ብቻዬን እኮ ነኝ ያለሁት እዚህ። እዚህ ከኔና ከአንቺ ውጭ ማንም የለም። ምንድን ነው ልጅቷ አስቸገረችሽ እንዴ?
ኧረ በፍጹም እሷ አላስቸገረች። ሌላ ጉዳይ ነው እባክህ።
ይሄን ያክል አስፈላጊ ጉዳይ ነው ግን?
በጣም አንገብጋቢ ጉዳይ ነው። እኔ ክፍል ናና እነግርሃለሁ።
እዚሁ ብትነግሪኝ ደስ ይለኝ ነበር። እሺ።
እሺ በቃ ብሉ። ያዙ።
እሺ።
በጣም አመሰግናለሁ ስለመጡ።
ምስጋናውን ተይና ቀጥታ ወደ ጉዳይሽ ግቢ።
ግን በመጀመሪያ ቃል እንድትገባልኝ እፈልጋለሁ።
ምንድን ነው የሚያንተባትብሽ?
አይደለም፣ ይህንን እኔ የምነግርህን ለወይዘሮ ስርጉት።
ኧረ እባክሽን የምትናገሪ ከሆነ ቀጥታ ተናገሪ፣ አትንተባተቢ። ምንድን ነው ቃል ግባ ቃል አትግባ። እኔ ጊዜ የለኝም። ንገሪኝ፣ ምንድን ነው የሆንሽው? ምንድን ነው የተፈጠረው?
ያው በጣም ወይዘሮ ስርጉትን እንደሚያምኗት ስለማውቅ ለዛ ነው ፈርቼ ነው የምነግረው። ስለ ወይዘሮ ስርጉት ነው።
ስርጉት ምን ሆነች?
በጣም በጣም አስመሳይ ሰው ነች።
አቤት አቤት!
እውነቴን ነው። ያው እምላለሁ።
የምትናገሪ ከሆነ ዝም ብለሽ ተናገሪ በቃ።
አይደለም፣ በፈለግከው በፈለግከው እምላለሁ። እውነቴን ነው። ምንም አይነት ውሸት እየዋሹ አይደለም። በጣም ወይዘሮ ስርጉት ክፉና አስመሳይ ሰው ነች።
እንዴት ነው እንደዛ ልትይ የቻልሽው? በምን ምክንያት?
አንተንና ኤዶምን ለማፋታት ትፈልጋለች። ከዛም በኋላ ለልጇ ልድሮት፣ ይቅርታ ግን
የምታወሪው ነገር ግን ታውቂዋለሽ?
እውነቴን ነው፣ እምልልሃለሁ።
ምህረት፣
ይህንን ማንነቷን ደግሞ ከፈለክን ያሳይሃለሁ። አይተህ ትፈርዳለህ። እኔ ስልክ ስታወራ በጆሮዬ ስለሰማሁ ነው። ይሄ ቤት ያንቺ ነው፣ ነይ እዚህ ነው የምትኖሪው እያለች ልጇን። ዛሬ በጣም ደስ የሚል ዜና ይዤልሽ መጥቻለሁ።
ምንድን ነው?
ለቢኒያም ስለ አክስትሽ ማንነት ነግሬዋለሁ።
የምርሽ ነው?
አዎ፣ ሁለታችሁን አለያይታ ለልጇ ልትድረው እንደሆነም ጭምር ነግሬዋለሁ። አዎ፣ እውነቱን ንገሪኝ ካልሽኝ እንደዛ ስታወራ ሰምቻታለሁ።
እኮ አክስቴ?
አዎ አክስትሽ።
ከመቼ ጀምሮ ነው እንደዚህ አይነት ሰው የሆነችው ደግሞ?
ውይ ኤዶ፣ እኔ እኮ ነግሬሻለሁ ስለ አክስትሽ ማንነት። በቃ ክፉ ነች አክስትሽ። ወይስ እኔ ባዳ ስለሆንኩ እኔን እየተጠራጠርሽኝ ነው?
ኧረ አይደለም፣ ይቅርታ። እኔ እኮ አዲስ ነገሩ አዲስ ስለሆነብኝ ነው። እሺ ከዛስ?
በቃ ቢኒም የእሷን ማንነት እንዳሳየው እድል እንዲሰጠኝ ለመንኩት።
እና
እሺ ብሏል።
የምርሽ ነው?
የእሷን ማንነት አሳየኝ እንጂ ችግር የለውም ብሏል። ፈጣሪ ካለ አንቺም ነጻ ትወጫለሽ፣ ሁለታችሁም አብራችሁ ትሆናላችሁ። ጠላታችሁ አክስታሽ እንደሆነች በደንብ ነግሬዋለሁ ለእሱ።
የምር?
የምሬን ነው
እኮ ቢኒ ተስማምቷል?
ተስማምቷል። ብቻ የእሷን ማንነት የማሳይበት ምን እንደሆነ ባላውቅም ግን መንገድ እፈልጋለሁ። የእሷን ማንነት ካወቀ በኋላ ግን በቃ ሁሉም ነገር እንደሚያምነንና በቃ ምን ልበልሽ ብቻ ግን ደስ ብሎኛል።
ደስ ብሎኛል። የምር ግን ውለታሽ እየበዛብኝ ነው።
አጠቃለሽ ትከፊኛለሽ።
ምን አለ ሁሉም ሰው እንዳንቺ ቢሆን።
ሁሉም ሰው እንዳንቺ ቢሆን አይባልም። በቃ ለማንኛውም ደስ ብሎኛል በጣም።
እሺ፣ አመሰግናለሁ።
በቃ ደግሞ ሳትመጣ እኔ ልሂድ። እሺ? በቃ ቻው።
ስሚ ምህረት፣ እዚች ልጅ ክፍል ስትገቢ የምታደርጊልኝ ነገር አለ።
ምንድን ነው?
እኔ መጀመሪያውኑ ስትግባቡ ይዘሻት መጣፊ ይመስለኝ ነበር። አንቺ ግን ጭራሽ ተግባብተሻል፣ ሌላ ዓላማ ውስጥ ገብታችኋል። ስለዚህ በራሴ ያዝሻለሁ። እች ልጅ ከዚህ ቤት ይዘሻት ትጠፊያለሽ።
ለምን?
ለምን? አንቺ ምን ማለት ነው? ምን አይነት ጥያቄ ነው የምትጠይቂኝ? ከዚህ በኋላ ጥያቄ የሚባል ነገር እንዳትጠይቂ። ሳዝሽ እሺ።
ወዴት ነው ይዣት የምጠፋው?
ጥያቄ አትጠይቂኝ ያልኩሽ አይደል እንዴ? ሰማሽ? እኔ ምልሽን ብቻ ነው የምታደርጊው። ሂጂ ስልሽ መሄድ፣ ነይ ስልሽ መምጣት። ገባሽ?
እሺ።
አለቀ።
እሺ፣ ግን ምንድን ነው የምላት?
ምትያትንም ደግሞ ይጠፋብሻል እንዴ?
እሺ ብላኝ ትጠፋለች ብዬ ነው ግራ ገብቶኝ።
እስከ ዛሬ የምትዶልቱት ምን ሆነና ነው? ስላልተመቻችሁ ነው እንጂ ተያይዛችሁ ትጠፉ ነበር። ስለዚህ አሁን ደግሞ እኔ ያዘዝኩሽ ይዘሻት ትጠፊያለሽ። አለቀ።
እሺ ወይዘሮ ስርጉት።
ቀጥ በቃ ወደ ስራሽ።
እሺ።
ምህረት፣ ምህረት፣
ወይ።
ነይ ቁጭ በይ። ስሚ ምህረት፣ ትላንትና ያልኩሽን ነገር ዛሬ ነው የምተገብሪው።
የቱን?
የቱን? ይዘሻት መጣፊውን ነው።
እሺ።
ሰማሽኝ አይደል? አሁን ቢኒ ሲመጣ እኔ ቁጭ አድርጌ የሆነ ነገር አስለፍልፌ እዛ ክፍል ለሆነ ጉዳይ እንደምፈልገው ነግሬ አማልዬ ይዤው እገባለሁ። በዛ ሰዓት አንቺን ቁልፉን ይዘሽ ቀስ ብላችሁ ትወጣላችሁ።
እሺ።
ምን ነው?
ኧረ ምንም። እሺ አደርጋለሁ።
አይ የሆነ ነገር ግን ያሰብሽ ትመስያለሽ።
ኧረ በፍጹም እሺ እኮ ነው ያልኩት።
ይኸውልሽ ቢኒ ሲመጣ ምንም እንዳታስነቂ፣ ምንም እንዳልተፈጠረ ሆነሽ ልክ እኔ ክፍል ይዤው ስገባ አንቺ ስራሽን ትሰሪያለሽ። በፍጥነት ደግሞ እንዳትዘገይ እንዳትንቀራፈፊ።
እሺ።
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 በቃ ይህንን ልነግርሽ ነው። ሁሉንም ነገር በተጠንቀቅ።
እሺ።
በቃ ሂጂ።
ልሂድ?
አዎ።
እሺ።
ምን ሆና ነው ልጅቷ ዛሬ ደግሞ? ቆይ ሲመጣ ምን ብዬ ምን አይነት ሰበብ ልፍጠር? እሱ ደግሞ የሆነ ነገር ምናምን ጀምሯል። ያጠፋነው ጥፋት እየሰራ ነው ምናምን ምናምን ማለት ጀምሯል። አሁን እንዴት ይዤው ብገባ ደስ ይል? የሆነ ዘዴ መፍጠር አለብኝ። ክፍሌ ውስጥ ቁጭ ብዬ ላልቅስ? አይ ይሄ አያስማማም።
Hello ጋሽ ቢኒያም፣ እንዴት ዋሉ? ምህረት ነኝ፣ ምህረት። ይኸው ያልኩት ነገር ዛሬ ነው የሚሆነው። አዎ እንትና ወይዘሮ ስርጉት ዛሬ ኤዶምን ከቤት ይዣት እንድጠፋ ሊያመቻቹልኝ ነው። እርስዎንማ እሳቸው አማለው ከእሳቸው ጋር እንዲተኙ ሊያደርጉ ነው። እሳቸው በአፋቸው ነው የነገሩኝ። አዎ ራሳቸው ናቸው የነገሩኝ። አዎ ይህንን ሊያደርጉ ነው። ከዛ እኔ ደግሞ ኤዶምን ዛሬ ማታ ይዣት ልጠፋ ነው። ይዘሻት ጥፊ ብለውኛል። ቁልፍ አስቀምጥልሻለሁ ብለውኛል። ኧረ እኔ ለምን ብዬ ዋሻለሁ? ዛሬ ሁሉም ነገር ያያሉ። ጋሽ ቢኒያም በጊዜ ይምጡ። ሁሉም ነገር ያያሉ። አዎ ኤዶም ትክክለኛ ሰው መሆኗን፣ ወይዘሮ ስርጉት ክፉ መሆኗንም ያያሉ። አሁንማ እቃ ልግዛ ነው ምናምን ብለው ወጥተዋል።
እሺ፣ እጠብቆታለሁ። እሺ ጋሽ ቢኒያም፣ እሺ፣ እሺ። ፈጣሪ ሆይ። ይቅርታ አቶ ቢኒያም፣ አጣደፍኩት አይደል?
ቀጥታ ወደ ጉዳዩ ብትገቢ ደስ ይለኛል። ምንድን ነው?
በቃ ቅድም እንደነገርኩት ነው በስልክ። አሁን የወይዘሮ ስርጉትን ማንነት የሚያዩበት ሰዓት ደርሷል።
አልገባኝም። ምንድን ነው የምታወሪው?
በቃ ዛሬ ኤዶምን ይዣት እንድጠፋ ቁልፍ እሰጥሻለሁ ብላኛለች። ስለዚህ ቅድም
ቆይ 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 ቆይ፣ ኤዶምን ይዣት እንድጠፋ ቁልፍ ሰጥታኛለች። ማነች ቁልፍ የሰጠችሽ? ስርጉት?
አዎ ቁልፍ ቅድም እኮ ነግሬዎታለሁ፣ አልሰሙኝም።
እሺ።
እና ቁልፍ ሰጥታኛለች ማለት በቃ ኤዶምን ይዣት እንድጠፋ አመቻቻለሁ፣ ይዘሻት ትጠፊያለሽ፣ እዚህ ቤት መኖር የለባትም ብላኛለች።
ለምንድን ነው አንቺ ይዘሻት እንድጠፊ የፈለገችው?
እንደነገርኩት እኮ ነው፣ ሁለታችሁን ለማለያየትና ለልጇ ልድሮስ ስለፈለገች ነው።
እኮ አንቺ ለምን እዚህ ጉዳዮች ከተተችሽ? ለምን ራሷ ታጠፋም ከፈለገች? ለምን? እንዴት ለምን?
እንዴ እኔ እኮ ባዳ ነኝ ማለት እርሷን እንዲያምኗትና ከልጇ ጋር እንዲሆኑ የምታደርግበት መንገድ ይሄ ብቻ ነው። ስለዚህ እኔ ከጠፋሁኝ ግን እስከ መቼም ሊያገኙኝ አይችልም። ለዛ ነው ወደ እኔ እንዲሳበብ ስለፈለገች ነው።
እኔ ይሄን ነገር በጣም ማመን እየከበደኝ ነው። በጣም ግራ እየገባኝ ነው ያለው እኮ። ለምን እንዴ አክስትየው ስርጉት እንደሆነች እዚህ ቤት ሆና ልጅቷ እንድትሰቃይ ነው የምትፈልገው አይደል? ለምንድን ነው አንቺን እንደገና ተገልብጣ እሷ አንቺን ይዘሽ ጥፊ የምትለው? ለምን?
ይኸው ዛሬ ማንነቷ ነው ያሉ። ይህን ማንነት ካዩ በኋላ ደግሞ ለምን የሚለውን ደግሞ በደንብ ያጣራሉ። እኔ እርግጠኛ ነኝ ስርጉት ናት መሀላችሁ እየገባች ያለችው አቶ ቢኒያም። ስለዚህ ዛሬ ማታ ይዣት ስጠፋ ያዩና እውነቱን ያውቃሉ።
ለማንኛውም እስኪ የማየው ነገር
እሺ፣ በጣም ነው የማመሰግነው። ግን የምንወጣው ማለት ነው ቢኒ የአክስትሽን ማንነት